አላህ በነገረው መሰረት መጀመሪያም ወስኖ ጽፎታል ነው አይደለም? እድሜም ተጽፏል። ስለዚህ فهي معلومة محدودة የታወቀም የተገደበ ልክ ነው፣ ከልኩ አያልፍም። ومع ذلك ከዚህ ጋራ ይላሉ ቀድሞ የታወቀ የተወሰነ ከመሆኑ ጋራ أمرنا الله تعالى بالتداوي والبعد عن أسباب الضر والهلاك ስንታመም መድኃኒትን እንድንጠቀም ራሳችንን ለጉዳትና ለጥፋት ከሚዳርጉ ነገሮች እንድናርቅና እንድንጠነቀቅ አዞናል። ኮቪድ ሀገራችን ገባ ብለን ማስክ የምንለብሰው፣ የበፊት የነበረውን መጨባበጥ በተወሰነ ሜትር የምናራርቀው፣ በገባን በወጣን ቁጥር እጃችንን በሳሙናና በመሳሰሉት በሳኒታይዘር የምንታጠበው ለምንድን ነው? ቢያንስ ሰበብ ሆኖ ቫይረሱ ወደኛ እንዳይገባ ነው አይደለም? ታዘናል። وهكذا خواتمنا معلومة عند الله تعالى ልክ እንደዚሁ አሉ። በሶስተኛ ደረጃ ኻቲማችንም አላህ ዘንድ የታወቀ ነው። ዱንያን ለቀን ስንወጣ ሙስሊሞች ሆነን ነው የምንወጣው ወይስ ከሃዲያን? አላህ ዘንድ ድሮም የታወቀ ነው አይደለም? አላህ ሙስሊም አድርጎ ይግደለን። ومع ذلك ከዚህ ጋራ ቀድሞ የታወቀ ከመሆኑ ጋራ أمرنا بالعمل الصالح ونهانا عن العمل الفاسد ኸይር ስራን እንድንሰራ ጌታችን አዞናል። ከሸር ስራ ደግሞ እንድንርቅ እንድንጠነቀቅ አዞናል። ስሜት አሸንፎን የወደቅን ጊዜ በተውበት እንድንመለስ ጌታችን አዞናል። አሁን አሉ ይሄን ምክንያት ካቀረቡ በኋላ فيقال لمن يحتج بالقدر وهو مغيب عنه ለሚሰራው ወንጀል ቀዳ ወልቀድርን ለሚያሳብበው ሰው ምን እንደተጻፈለት ምን እንደተወሰነበት ሄዶ ያላነበበ ከመሆኑ ጋር ማለት ነው። ዝም ብሎ በራሱ ግምት አላህ ጻፈብኝ ለሚለው ሰው አሁን እንዲህ እንለዋለን፣ لم لا تحتج بالقدر المغيب عنك في مجال رزقك وأجلك ልክ ለምትሰራው ወንጀል አላህ የቀደረብኝ የሻብኝና የጻፈብኝ ነው ብለህ እንዳትወቀስ ቀደርን እንደምታመሃኘው ሁላ ለምንድን ነው በእድሜህና በሪዝቅህ ጉዳይም ቀደርን የማታመሃኘው? ምን ማለት ነው? ይሄን ሲናገሩ እሳቸው ምን አሉት? فاستسلم للفقر الذي تعيشه وللمرض النازل بك ለምትኖረው ድህነት እጅ ሰጥተህ ተቀመጥ አሉት። ድሃ ከሆንክ ድህነትህን በሀብት ለመቀየር ላይታች የምትልበት ምክንያቱ ምንድን ነው? ያንተ ድሃ መሆን ከአላህ ዘንድ የተጻፈ የተቀደረና አላህ የሻብህ ከሆነ አላህ የቀደረው ነው ብለህ ልክ እንደ ወንጀሉ ተውበት ከማድረግ ይልቅ ቀደርን እንዳሳበብከው ለድህነት እጅ ሰጥተህ ለምን ቤትህን አትቀመጥም? ለምን ሪዝቅ ፍለጋ ላይ ታች ትላለህ? وللمرض النازل بك ለሰፈረብህ በሽታስ ታምም ያለው ብለህ ቤት አርፈህ ለምን አትቀመጥም? መታመም ቀደር አይደለ እንዴ? አላህ የሻብህ የጻፈብህ ከሆነ ራሱ ጤናውን እስኪያመጣልህ ድረስ እዛው ቤት ፍራሽና አልጋ ላይ ቁጭ በል። አለበዛ እምቢ ብለህ በየፋርማሲው፣ በየሆስፒታሉ፣ በየክሊኒኩ ለምንድን ነው የምትሄደው እንላለን። ላላ ሰበቡንማ ማድረስ አለብኝ። በሽታውን በጤና ለመቀየር የመጣብኝን ድህነት በሀብት ለመቀየር እንደምንም ትግል መስዋዕትነት መክፈል አለብኝ ይላል አይደለ? ታዳ ወንጀሉንስ በተውበት ወደ ሐሰናት ለመቀየር ለምን ሰበቡን አታዳርስም? ቀዳ ወልቀድር ትዝ የሚልህ ወንጀሉ ላይ ነው ወይ? አለበዛ ይሄም ይሄም ምንድን ነው ለውጣቸው? ያንተ ወንጀል መስራት አላህ የቀደረው አላህ የጻፈብህና የሻብህ ከሆነ ያላንተ ምርጫ አንተ እንደምትለው ማለት ነው። ድሃ መሆንህም መታመምህም የአላህ ቀደር ነውና ጤናው ራሱ እስኪመጣ ሀብቱ ራሱ አንተ ጋር እስኪመጣ ቤትህ ቁጭ በልና ከዛ በኋላ ራሱ ይመጣል ሲባል እሺ ይላል አይልም። ውሸታም ነው ማለት ነው። አላህ ቀደረብኝ ያለው። አለበዛ በትክክል በቀደር የሚያምን ሰው ከሆነ በሽታውንም በቀደር አሳቦ ቁጭ ይበላ። ሲታመም ለምንድን ነው ፋርማሲ የሚሄደው? ምንም እኮ አይቀረውም። ሜዲካሉን እንኳ አጠናቆ ካልዳነ ባህላዊ መሞከሩ አይቀርም። እምቢ ከተባለ እስቲ ሸንኮራ አካባቢ ሊሄድ ይላል። አዎ የታወቀ ነው። ሁሉም መጨረሻ ላይ አልሳካ ሲለው ነው እስቲ መንፈሳዊ ሕክምናም ብሎ ቁርአን ጋር ካለ ይሞክራል። ብር ካለውም እስቲ ዑምራ ላድርግ በዛው ዘምዘምን ውሃ ልጠጣ እንደው አላህ ሰበብ ካረገልኝ ይላል። እነዚህ ሁሉን ሰበቦች መጠቀም ይፈልጋል። ለጤናው ጊዜ፣ ለሀብቱ ጊዜ። እሺ ለወንጀሉ ጊዜ አላህ በአኺራ እንዳይጠይቀው ለምን ቀደርን ያሳብባል? ለምን በተውበትና በሰደቃ ለምን አይቀይረውም? ተግባብተናል። አሁን ይሄንን ነው የምንለው አሉ። ከዛም ቀጠሉ። አሁን ሸኹ ስምንተኛ ሲናገሩ القائل بهذا القول من الاحتجاج بالقدر متناقض ለሚሰራው ወንጀል ለሚሰራው አመጽ አላህ የቀደረብኝ ነው ብሎ በቀዳወል ቀድር ለመደበቅ የሚሞክር ሰው ከራሱ ጋር የተጋጨ ይባላል አሉ። ከራሱ ጋር የተጋጨ ሰው ነው። እንዴት? فلو اعتدى عليه شخص አንድ ሰው በሱ ላይ ወሰን ቢያልፍበት فأخذ ماله ንብረቱን ቢነጥቀው وانتهك حرمته ክብሩን ቢረማመድበት أو استحل دمه ወይ ደሙን ቢያፈሰው ثم احتج المعتدي بالقدر وقال له ይሄ ወሰን ኃላፊ ሽፍታ በቀደር ያሳብብና እንዲህ ቢለው ለዚህ ለወንጀለኛው ሰውዬ لا تلمني፣ ምንም እንዳትቃወመኝ፣ አሁን ለፈጸምኩት ነገር በአንተ ላይ ንብረትህንም ወስጄ ክብርህንም ተረማምጄ ደምህንም አፍስሻለሁ፣ ግን አንተ እኔን መቃወም አትችልም። ምክንያቱም فإن اعتدائي عليك كان بقدر الله፣ በአንተ ላይ ወሰን ያለፍኩት አላህ ቀድሮብኝ ነው። ፈልጌው ያደረግኩት ሳይሆን በአንተ ላይ ወሰን እንዳልፍ አላህ ጽፎብኝ ሽቶብኝ ቀደረብኝ። ስለዚህ በእኔ ላይ የምታደርገው ተቃውሞ የለም ቢለው ይቀበለዋል? አላህ የቀደረውማ ከሆነ ሽና የቀረውን ውሰድ አይለውም። መቼ ያደርገዋል? ንብረቱን ከነጠቀው እንደምንም ታግሎ ለማስመለስ ይሞክራል። ሞባይሉን ነጥቆ ሲሮጥ ራሱ አብሮ ተከትሎ ይሮጣል። ካቃተው ሌባ ሌባ ያዙልኝ ይላል፣ እገዛ ይፈልጋል። በቻለው መጠን ንብረቱን ለማስመለስ ነው። ከተመታም መጀመሪያ ራሱን ይከላከላል፣ ከቻለም ያጠቃል። የማይችል ከሆነ ሮጦ ያመልጣል። ከመሞት መሰንበት ይላል፣ ሰበቡን ያደርሳል። እንዴ ነው እንደዛ ነው። አዎ ታዲያ ሰውየው በአንተ ላይ ወሰን ማለፉን ቀደር ነው ብለህ ካልተቀበልከው አንተ እንዴት በአላህ ሸርዕ ላይ ወሰን ስታልፍ ለምን ወሰን ማለፍን ቀደር ነው ትላለህ? በአንተ ላይ ሰዎች ወሰን ሲያልፉ ቀደር ነው ብለህ አትቀበልም፣ ትከላከላለህ። አንተም አጸፋውን ትመልሳለህ፣ ትበቀላለህ። አንተ ግን በአላህ ሸርዕ ላይ ወሰን አልፈህ ወንጀል ላይ ስትዘፈቅ የስሜቴና የነፍስዬ ድክመት ነው፣ ስለዚህ ጌታዬ ከሚቆጣኝ ከሚቀጣኝ በተውበትና በመልካም ስራ ልመለስ፣ ኃጢአቴን ላሰርዝ ብለህ መመለስ ሲገባ እሱ የጻፈብኝ የሻብኝ ነው ማለቱ ለምን አስፈለገ ታዲያ? ከራስ ጋር መጋጨት አይሆንም? ግልጽ ነው። አሁንም ይሄም እንደማይሆን ያስኬዳል ነው። ዘጠነኛ ይላሉ أن هذا القول وهو الاحتجاج بالقدر፣ ይሄ ለሚሰራ ነገር በጠቅላላ በቀዳ ወልቀደር ማሳበብ يلزم منه أن يستوي أولياء الله وأعداء الله። Result ኡ ውጤቱ ምንድነው? የአላህ ወዳጆችና የአላህ ጠላቶች አንድ ናቸው፣ እኩል ናቸው ወደሚል ድምዳሜ ያመጣናል። وأن لا يتميز المؤمنون من الفجار፣ አማኞች ከአመፀኞች አይለዩም ወደሚል ድምዳሜ ያመጣናል። ለምን? ሙእሚኖችም ያመኑት ኸይር ስራ የሰሩት፣ ከሃዲያኖችም የካዱት መጥፎን ስራን የሰሩት ሁለቱም አላህ ቀድሮባቸው ሽቶባቸው ነው። ስለዚህ ይሄ ሙእሚን ነው፣ ይሄ ካፊር፣ ይሄ ኸይር ሰሪ ነው፣ ይሄ ደግሞ መጥፎ የሚሰራ ነው ብሎ ሰዎችን መለያየት ከየት የመጣ ነው? ይሄ ደግሞ ማህበራዊ ኑሮንም ራሱ ያቃውሰዋል። ጥሩ ጎረቤት እንዳለ ሁላ መጥፎ ጎረቤት አለ። ከቤተሰብ ውስጥ በጣም ጥሩ ልጅ እንዳለ ሁላ አስቸጋሪ ልጅ አለ። ግን ሁለቱንም በኩል እንመለከታለን። ተመልከቱስ ብንባል ይቻላል እንዴ? አይቻልም። ግን በዚህኛው መሰረት ከሄድስ በዚህ ሰው አስቸጋሪውም ልጅ እኮ አስቸጋሪ እንዲሆን ያደረገው አላህ ነው። ጥሩንም ልጅ ጥሩ ያደረገው አላህ ነው። ምን ያጠፋ ታዲያ እሱ ብትባልስ ምን አይነት አስተሳሰብ ነው? ልክ የራሱ ምርጫ እንደሌለው ለመበላሸት የራሱን ድርሻ ሰበቡን እንዳልተወጣ ነገር አላህ በግድ እንዳደረገው አድርጎ ማሰብ በፍጹም የማያስኬድ ነው። የአላህ ወዳጆችን ከአላህ ጠላቶች ጋር፣ ሙስሊምን ከካፊር ጋር አንድ ማድረግ ነው። አላህ ግን ምን እያለ أفنجعل المسلمين كالمجرمين፣ ሙስሊሞችን እንደ አመፀኛ ከሃዲያን እናደርጋለን እንዴ? ما لكم كيف تحكمون፣ ለእናንተ የምትፈርዱት እንዴት አላችሁ ይላል። በምን መልኩ እያለ ነው ጌታ አላህ። በሌላም ስፍራ لا يستوي أصحاب النار وأصحاب الجنة፣ የእሳት ጓዶች ከጀነት ጓዶች ጋር በፍጹም አይስተካከሉም ናሉ፣ አይወዳደሩም። በዚህ ሰው ምልከታ ግን ከሆነ እኩል ናቸው። እነዚህም እሳት የገቡት ያም ጀነት የገባው ተጽፎበት ተሽቶበት ነው በሚል መሰረት እንጂ ሰበቡን አድርሰው እነዚህ ጀነት የገቡት በኢማንና በመልካም ስራ፣ እነዚህ ጀሃነም እንዲገቡ የተደረጉት በኩፍርና በመጥፎ ስራ ነው የሚለውን አይቀበልምና ማለት ነው። ግልጽ ነው። አሁን አስረኛ أن سبق القدر لو كان عذرا للعصاة፣ እውነት ለሚሰራ ወንጀል አስቀድሞ የተጻፈን ነገር ማሳበብ መከላከያ ቢሆን ኖሮ لكانت الأمم الظالمة التي أهلكها الله معذورين فيما صنعوا مظلومين بما عوقبوا። አላህ ከዚህ በፊት በወንጀላቸው ምክንያት ያጠፋቸው የነቢያት ህዝቦች ተበድለዋል ማለት ነው፣ አላህ እነሱን በማጥፋቱ። ምክንያቱም ዛሬ አንተ የሰራኸውን ወንጀል አላህ እንደቀደረብህ ሁላ የጥንት የነቢያት ኡመቶችንም ያ ሁሉ ወንጀላቸው እንዲጠፉ ያደረጋቸው ጌታቸው ቀድሮባቸው ነው ማለት ነው። ራሱ ከቀደረና ከጻፈ ከሻተባቸው በኋላ ተመልሶ ለምን ይቀጣቸዋል? ታዲያ ተበድለዋል ነው። የሉጥ ዓለይሂ ሰላም ህዝቦች በምን እንደጠፉ እናውቃለን አይደል? ነቢያቸውን አልተቀበሉም፣ ካፊሮች ሆኑ። ጭራሽ ደግሞ አላህ የፈጠረላቸውን ሴት ልጆች ትተው ወንድ ለወንድ homosexual ተመሳሳይ የጾታ ግንኙነት አደረጉ። አላህ ከሰማይ ቅጣትን አዘነበባቸው፣ አጠፋቸው። ለምን ያጠፋቸዋል? ራሱ አይደል የቀደረባቸው? እንደ ወንጀለኛው ሰው ያስተሳሰብ እነሱ ፈልገው አልሰሩማ። ታዲያ እነሱ በመቀጣታቸው እኮ ተበድለዋል ማለት ነው። ግን አላህ ምን እያለ በቃሉ وما ظلمناهم ولكن ظلموا أنفسهم፣ እኔ አልበደልኳቸውም። የአላህን ሕግ በመጣስ ነፍሳቸው ምን አደረጉ ባይሆን ራሳቸውን በደሉ እንጂ ይላል። አሁን አስሩም መንገድ ግልጽ የሆነ መሰለኝ ነው አይደል? ስለዚህ وتعلل المذنب العاصي بالقدر جهل لا ينفع صاحبه بل يضره።
አንድ ወንጀለኛ አመፀኛ ሰው ቀዳወል ቀድር ላይ መንጠልጠሉ መሀይምነት ነው፣ አይጠቅመውም፣ ይልቁኑ ይጎዳዋል። وهو ذنب ثاني يعاقب عليه أيضا፣ እንደውም ሌላ ሁለተኛ ወንጀል ሆኖ ይቀጣበታል። وقد روي أن لصا أحضر بين يدي عمر رضي الله عنه፣ አንድ ሌባ አንድ ጊዜ ተይዞ በኸሊፋው ዑመር ኢብኑ አልኸጣብ رضي الله عنه ዘንድ ቀረበ። فسأله لم سرقت፣ ለምንድን ነው የሰረከው ብሎ ሲጠይቀው قال قدر الله ذلك፣ አላህ ወሰነው አለ። መውጫ ቀዳዳ ነው እኮ የፈለገው። በራሱ ፈቃድ እጁን ወደ ሰው ንብረት ከቶ ከሰረቀ በኋላ ለምንድን ነው ሲባል አምኖበት እኮ አይደለም ቀደሩን፣ እንደው ካተረፈኝ ነው። ሌላ ምንም መውጫ የለውም። እጅ ከፍንጅ ተይዟል። ከተውበት በኋላ ቢሆን ኖሮ ቅጣት አይወሰድም ነበር። ከተውበት በፊት ስለተያዘ والسارق والسارقة فاقطعوا أيديهما ስላለ እጁ መቆረጥ ግድ ነው። አሁን የሚያድነውን ነው መንገድ ሲፈልግ ለምን ይሄን አረክ ሲባል አላህ ቀደረው አለ። فقال عمر፣ ዑመር ምን አለ? اضربوه 30 سوطا ثم اقطعوا يده፣ 30 ግርፋትን ግረፉት፣ 30 አለንጋን፣ ከዛ እጁን ቁረጡት። ከዛ በኋላ ተጠየቁ እሳቸው قيل له فقيل له لم፣ ለምን አሉ። እጅ መቆረጡ የአላህ ኪታብ አለ ነስ ስላለው ነው። የሚገረፈው ለምንድን ነው? فقال يقطع لسرقته፣ ስለሰረቀ እጅ ይቆረጣል። ويضرب لكذبه على الله፣ አላህ ላይ ስለዋሸ ደግሞ ይገረፋል። ምን ብሎ ዋሸ? ጌታዬ የቀደረብኝ። ከመስረቁ በፊት አንብቦ ነበር አላህ እንደጻፈበት። ሁሉ ነገር ከቀዳ ወልቀድር አይወጣም ማለት አንተ እንድትሰርቅ ተገደሃል ማለት ነው እንዴ? የሰረከው በራስ ምርጫ በራስ ትዕቢት ሆኖ ሳለ ሄደህ ያላነበብከውን ለውሀል መሕፉዝ ጌታዬ ጽፎብኝ ነው ማለት እንዴት ይቻላል? ስለዚህ ዋሽተሃል፣ ትገረፋለህ። ግልጽ ነው። አሁን እንደውም በሌላ ዘገባ አላህ ቀደረብኝ ሲል እሳቸው ምንድነው አሉት የተባለው? እንደዚሁ إنما نحن نقطع يدك بقدر الله፣ ያንተንም እጅ እኮ አላህ ስለቀደረው ነው የምንቆርጠው አሉት። አታመልጥም ነው በቃ። አንተ ቀደርን ምክንያት ካረክ ለመዳን እኛም ያንተን እጅ ለመቁረጥ ቀደርን ማሳበብ እንችላለን ነው። አያስኬድህም ነው። وكان السلف الصالح፣ ሰለፉ ሳሊሆች ወንጀል ከሰራ በኋላ በቀዳ ወልቀድር የሚያሳብብን ሰው በጣም ይቃወሙት ነበር፣ ያወግዙት ነበር። አንድ ክስተት ተከሰተ። قال عبد الله بن عمر رضي الله عنه حين قال له بعض الناس፣ አብዱላህ ብን ዑመር رضي الله عنهما ሰዎች መጥተው ምን አሉት? አባ አብዱራህማን ወይ ሰዎች ዚና እየፈጸሙ ወንጀል እየሰሩ ኸምር እየጠጡ አላህን ፍሩ ተውበት አድርጉ ሲባሉ ምን እናደርግ? ድሮም አላህ ዘንድ የታወቀ ነበር ይሄ። ስለዚህ ከዛ ነገር መውጣት አልቻልንም፣ አላህ ያወቀብን ስለሆነ ነው እኛም ቀድመን እኛም ወንጀሉን የሰራ ነው ሲሉ አብዱላህ ብን ዑመር رضي الله عنهما በጣም ተቆጡ። ከዛም ምን አሉ ሲናገሩ سبحان الله العظيم قد كان في علم الله تعالى أنهم يفعلون ذلك፣ በእርግጥም ዛሬ ላይ እነሱ ይሄን ነገር እንደሚሰሩት ድሮም የታወቀ ነበር። አላህ ያውቀዋል፣ ወስኖ ጽፎታል። ይሄንን እናምናለን። ነገር ግን አሉ ሲናገሩ ولم يحملهم علم الله تعالى على فعلها፣ አላህ ቀድሞ አወቀው ጻፈው ማለት ወንጀሉን እንዲሰሩ ገፋፋቸው አስገደዳቸው ማለት ግን አይደለም። እነሱ በራሳቸው ምርጫ ወደፊት እንደሚበላሹ ከመስመር ወጥተው ይሄን ሐራም ነገር እንደሚሰሩ ያ ቀን ከመድረሱ በፊት አላህ አስቀድሞ ማወቅና ማየት ቻለ ነው እንጂ ምንለው ያ ማወቁና ማየቱ ጊዜው ደርሶ እንዲሰሩት የነሱን ምርጫ ጠምዝዞ አስገደደ ማለት አይደለም። ከዛ በምሳሌ ሲያብራሩት ምላሉ ይሄን ሲናገሩ مثل علم الله تعالى فيكم አሉ። ይህችን ምሳሌ በደንብ አድምጡ። የአላህ እውቀት በእናንተ ላይ ማለት አሉ የምንሰራውን ነገር ሁሉ አላህ አስቀድሞ አውቆታል ሲባል ምን ማለት ነው? የአላህ እውቀት በእኛ ላይ ማለት كمثل السماء التي أظلتكم والأرض التي أقلتكم፣ ልክ እንዳጠለለቻችሁ ሰማይና እንደተሸከመቻችሁ መሬት ማለት ነው አሉ። የአላህ እውቀት በእኛ ማለት እንዴት ሲባል ቀጥሎ ምን አሉ? ማብራሪያውን ሲሰጡ فكما لا تستطيعون الخروج من السماء والأرض፣ እናንተን ሰማይ አጠልላችሁ ምድር ተሸክማችሁ ሳለ የትኛውም የመሬት ክፍል ላይ ብትንቀሳቀሱ ብትዘሉ ከሰማይና ምድር ቀበሌና ግዛት መውጣት እንደማትችሉት ሁላ كذلك لا تستطيعون الخروج من علم الله፣ የትም ብትደበቁ የትም ብትሰወሩ ከአላህ እውቀት መውጣት አትችሉም። ግልጽ ነው። በሰማይና በምድር ግዛት ውስጥ ነው ያለነው። የትም ብንራመድ የትም ብንዘል ከሰማይና ምድር ግዛት መውጣት አንችልም አይደል? እማንችለው ለምንድን ነው? ስለታሰርን ነው አይደለም። ከሰማይና ምድር ስፋት አንጻር ከኛ ውስንነት አንጻር የትም ብንንቀሳቀስ አሁንም እዛው ምድር ላይ ነን። አሁንም ሰማይ እንዳጠለለችን ነው። ከጉዞአችን ብዛት የተነሳ ሰማይና ምድር የሌሉበት ቦታ ደርሰናል ማለት እንችላለን? እንችላለን እንዴ?
ይሄ ምን ያሳየናል? የምድርን ሰፊነት የሰማይን ትልቅነት ያሳያል። ስለዚህ ሰማይ አጠልላናለች፣ ምድር ተሸክማናለች። ምንም ብንንቀሳቀስ ከሁለቱ ግዛት መውጣት አልቻልንም። አላህም እውቀቱ በእኛ ላይ ማለት የትም ብንደበቅ፣ የትም ብንሸሸግ፣ የትም ብንወጣ ከሱ እውቀት የምንሰወርበት ቦታ የለም። እውቀቱ ሁሉም ቦታ አለ ማለት ነው። ግልጽ ነው። ረበና ወሲዕተ ኩለ ሸይእን ረሕመተን ወዒልማ፣ በእዝነቱም በእውቀቱም ሁሉንም የሰፋ ጌታ ነው። የአላህ እውቀት አደባባይ ላይ ብቻ አይደለም ማለት ነው፣ ልባችንም ውስጥ አለ፣ ይቆጣጠረናልና ማለት ነው። ከዛም ቀጠሉና ምን አሉ? ወከማ ላ ቱሐሚሉኩም ሰማኡ ወልአርዱ ዐለ ዙኑብ አሉ። ከሰማይና ምድር ግዛት ከሰማይና ምድር ቀበሌ መውጣት አትችሉም እንደተባለው ሁላ ልክ እንደዚሁ ሰማይና ምድር እናንተ በምትሰሩት ነገር ላይ ተጽዕኖ እንደማያሳርፉባችሁ እንደማያስገድዷችሁ ሁላ ከዛሊከ ላ ዩሐሚሉኩም ዒልሙላሂ ዐለ ዙኑብ፣ የአላህ እውቀትም እናንተን ከቧችኋል ማለት በምትሰሩት ነገር ላይ ተጽዕኖ አሳርፎባችሁ የምትሰሩትን የፈለጋችሁትን አስትቶ የማትፈልጉትን እንድትሰሩ ያስገድዳል ማለት አይደለም። እኛ በመሬት ላይ ሆነን በጀርባዋ ግን የምንፈልገውን ነው የምንሰራው። መሬት ስለተሸከመችን የማንፈልገውን እንድንሰራ አላስገደደችንም። ሰማይም ስላጠለለችን ወደማንፈልገው ቦታ አልወሰደችንም። አላህም ሁሉ ነገራችንን ቀድሞ አውቆታል ማለት መስራት የምንፈልገውን ትተን መስራት የማንፈልገውን እንድንሰራ ተጽዕኖ አሳርፎብናል ማለት አይደለም። ምን እንደምንሰራ ቀድሞ የማወቅ ችሎታ የመግለጽ ችሎታ አለው ነው። መስታወትን ፊት ለፊት አድርገህ ራስን ስትመለከት ከመስታወቱ ጀርባ ማንን ነው የምታየው? ራስህን ነው አይደል? ልክ እንደዛው ጌታችን ዓለምን ከመፍጠሩ በፊት የዛሬውን ቀን ስብሰባ አይቶታል። በባዩሽ መስጂድ ስለ ቀዳወል ቀድር እንዲህ መናገራችንን አውቆታል። እንደኛው present ላይ አይደለም የሚያውቀው፣ ለውህል መሕፉዝ ላይ ወስኖ ጽፎታል። እሱ ስላወቀው ስለጻፈው ጊዜው ሲደርስ እኛ የፈለግነው ግን በኒን መስጊድ ሄዶ መስገድ ነበር። አላህ ቀድሞ ስለጻፈው ተገደን ባዩሽ መጣን እንላለን እንዴ? እኛም በምርጫችን ነው ባዩሽ የመጣ ነው። ጌታችንም ወፍቆናል፣ አግዞናል። ድሮ እሱ ያውቀው ነበር ማለት እኛን አስገድዶናል ማለት አይደለም። ግልጽ ነው። አሁን የነገሮች ፍጻሜ ምን ሊሆን እንደሚችል አውቆታል ነው። ስለዚህ በአላህ እውቀት እያሳበብን ድሮም ስላወቀብኝ ነው የሰራሁት ማለት አይገባም። ومن شأن المؤمن إذا وقع في معصية أن يبادر إلى التوبة والاستغفار። የሙእሚን ትክክለኛ ባህሪ ወንጀል ላይ በወደቀ ጊዜ ቶሎ ብሎ በተውበትና በኢስቲግፋር መቻኮል ነው ያለበት። ويقول كما قال آدم وزوجه عليهما السلام፣ አደምና ሚስቱ ሐዋ عليهما السلام እንዳሉ ይበል። እነሱ ወንጀሉን ከሰሩ በኋላ አላህ ምን አላቸው? ألم أنهكما عن تلكما الشجرة፣ ከዚህች ዛፍ እናንተን ከልክያችሁ አልነበረም እንዴ? وأقل لكما إن الشيطان لكما عدو مبين፣ ሸይጣን ለእናንተ ግልጽ ጠላት ነው ብዬ ነግሬያችሁ አልነበረም? ለምንድን ነው ትእዛዜን የጣሳችሁት ሲላቸው ምንድን ነው ያሉት? ጻፍክብን ቀደርክብን አላሉም። قالا ربنا ظلمنا أنفسنا፣ እንደነሱ በሉን የተባልነው ጌታችን አላህ ሆይ ያንተን ህግ በመጣሳችን ነፍስያችንን በድለናል። وإن لم تغفر لنا وترحمنا፣ ስለዚህ ባትምርና ባታዝንልን لنكونن من الخاسرين ከከሳሪዎች እንሆናለን አሉ። ከፊል ዑለማዎች ምንድን ነው የሚሉት? ኢብሊስም ወንጀል ሰርቷል፣ አደምና ሐዋም ወንጀል ሰርተዋል። በጀነት የተፈጸሙ ወንጀሎች ናቸው። የኢብሊስ ግን ምህረት አልባ ሆነ፣ የአደምና ሐዋ ግን ምህረትን አገኘ። ምንድነው ሚስጥሩ ሲባሉ አደምና ሐዋ ኢዕቲዛር አቀረቡ። ወንጀላቸውን በራሳቸው መሆኑን አምነው አላህን ይቅርታ ጠየቁ። አላህም فتلقى آدم من ربه كلمات فتاب عليه ብሎ ተመለሰለት። ኢብሊስ ግን ለምንድን ነው የሰራኸው ብሎ እኮ አላህ ጠይቆት እኮ ነበር። ለሱም እኮ ዑዝር ሰጥቶታል። قال يا إبليس ما منعك أن تسجد إذ أمرتك እኮ አለው። ለአደም የአክብሮትን ስግደት ስገድ ብዬ ባዘዝኩ ጊዜ ከመስገድ የከለከለህ ነገር ምንድን ነው እኮ አለው። ዑዝር ካለው ሊቀበለው። ታዲያ እሱ ምንድን ነበር የሰጠው መልስ? በትዕቢት ላይ ትዕቢት ጨመረበት። قال أنا خير منه አለ። ምክንያቱ ጀርባው ላይ ሩኩዕ እንዳያደርግ ወይ ስጁድ እንዳይወርድ በሽታ ገጥሞት ሳይሆን أنا خير منه አናንያ ይዞት ነው። እኔ እኮ ከሱ ይሻላለሁ ነው ያለው። ማን ነው ያዘዘኝ የሚለውን ነበር መጀመሪያ ማየት የነበረበት። ኢብሊስ ግን ምን አየ? የታዘዘውን አየ። ለአደም መስገድ። አደምን ሲያየው ከጭቃ የተፈጠረ ነው፣ እሱ ከእሳት ነው። أنا خير منه፣ እኔ እኮ ከሱ ነው የምሻለው አለ። خلقتني من نار፣ እኔን ከእሳት ፈጠርከኝ፣ وخلقته من طين፣ እሱን ከጭቃ ፈጠርከው። ጭቃ ከእሳት ያነሰ ሆኖ ሳለ እንዴት ለበታቼ ልስገድ ነው ያለው። አንድ ኩራትን ጨመረ። ሁለተኛስ ወንጀሉን በራሱም አላመነም። رب بما أغويتني እኮ ነው ያለው። ጌታዬ ሆይ እኔን በማጥመምህ ይሁንብኝ ብሎ ነው የማለው እኮ፣ አንተ ነው ያጠመምከኝ ነው ያለው። በቀደር ነው ያሳበበው።
በአላህ ቀደር ያሳበበው ይኸው እንደተረገመ ቀረ። ወንጀሉን ያመነው አደምና ሐዋ عليهما السلام ደግሞ ምህረት አገኙ። ጭራሽ ነብይነት ሁሉ ተሰጠው ማለት ነው አደም። ስለዚህ ዛሬም እኛ ወንጀል ላይ ስንፈጽም ስንወድቅ ቶሎ ብለን አምነን አላህ እንዳይቀጣን እንዳይቆጣብን በተውበት ወደ አላህ መንገድ መመለስ አለብን እንጂ አላህ የጻፈብኝ ነው የሻብኝ ነው የት ሄደን ነው ያነበብነው? አንብበን መጥተናል። ደሞስ እስቲ እንደው ብንጠየቅስ ወደ ወንጀሉ ከመሄድ በፊት ድርጊቱ ነው ወይስ ፍላጎትህ ይቀድማል ብትባል ፍላጎት እኮ ነው የምትመልሰው። ሳይፈልግ አንድ ሰው ወደ ወንጀል አይሄድም። ታዲያ ፈልገህ ከሄድክ በኋላ ለምንድን ነው ተቀደረብኝ የሚለው? ራሱ መፈለጉን ካመነ በኋላ ይህ የማይሆን ነገር ነው። ስለዚህ ብዙ ጊዜ ካፊሮች እናንተ ጋር እየመጡ ሁሉ ነገር ቀድሞ የተጻፈብን ከሆነ ለምን በምንሰራው ወንጀል እንጠየቃለን ካሉ በቀላሉ የምትመልሱላቸው 10 መንገድ ምናምን መሄድ አያስፈልግም። ወንጀሉን ለመስራት ስትሄድ አንተ መጀመሪያ እንደተጻፈብህ ታውቅ ነበር ወይ በለው። አላህ ጽፎብህ እንደሆነ አላቅም። ታዲያ መቼ ነው ተጻፈብኝ ያልከው? ከሰራሁት በኋላ። ከሰራኸው በኋላማ መጻፉ ምክንያት አይሆንህም። ለምን? ሁሉ ነገር እንደተጻፈ እናምናለን። እንደ ምክንያት ግን ልናቀርበው አይደለም፣ ቀደር መሆኑን ልናምንበት ነው። አንተ የሰራኸውን ወንጀል ተውበት ካረክበት ወደ አላህ ከተመለስክ በኋላ የትላንቱ ወንጀሌ እኮ የተቀደረ ነው ብለህ እኮ ብትናገር ትክክል እውነትህን ነው። አላህ ከቀደረው የሚወጣ ነገር የለም። ነገር ግን ተቀድሯል ማለት ግን ለአንተ መከላከያ እኮ እንዲሆንህ አይደለም። ሳልፈልግ የሰራሁት ነው ለማለት ብለህ አይደለም። አላህ የቀደረው ነው ስትል ድሮም ያወቀው ለውሀል መሕፉዝ ላይ ወስኖ የጻፈው ትክክል ነህ። ከአላህ እውቀት የትም አትሄድም። እኔ ግን ያለ ምርጫዬ እንድሰራው የተሻተብኝ ነው ማለት ግን ወንጀል ነው። አላህ ምርጫህን አልገፈፈህም፣ ፈቅደህ ነው የሄድከው። ግልጽ ነው። መስጊድን ፈልገህ እግርህን ወደ መስጊድ እያዞርክ ነው እንዴ አላህ አስገድድ ወደ ኸምር ቤት የሚወስድህ? ማይሆን ነገር ነው። ስለዚህ ያንን ማድረጉ አግባብ አይደለም። እንግዲህ ጥያቄ ቁጥር 1 የዛሬው ይሄንን ይመስላል። አላህ ፈቅዶ ደግሞ በቀጣዩ ሌሎችን ነገሮች ኢንሻአላህ እናየዋለን። አላህ ሊፈትነን የሚጥልብን ሙሲባና እጆቻችን በሰሩት የሚመጣብን ፈተና ልዩነቱ ያው ራሱን እኮ ነው የደከምከው። አንተ እጆችህ በሰሩት ወንጀል ምክንያት የሆነ ፈተና ከመጣብህ ሙሲባ የሚባለው ፈተናው ነው። ሰበቡ ምንድነው? ያንተ ወንጀል ነው። በወንጀልህና በሙሲባህ መሃል ምንድነው ልዩነቱ? ወንጀሉ ላይ ያንተ ድርሻ አለበት፣ ያንተ ምርጫ አለበት፣ ተገዳህ አልሰራህም። ሙሲባው ላይ ግን ምንም ያንተ ድርሻ የለበትም። ምክንያቱም ያ ሙሲባ እንዲመጣብህ ብለህ አይደለማ ወደ ወንጀል የሄድከው። አደምና ሐዋ አትብሉ ከተባሉት የዛፍ ፍሬ ወስደው መብለታቸው ምንድነው? ወንጀል ነው፣ ማዕሲያ ነው። ከጀነት መውጣታቸው ደግሞ ምንድነው? ሙሲባ ነው። የአደምና ሐዋ ድርሻ ምኑ ላይ ነው? ወይም ይወቀሱ ቢባል በምኑ ይወቀሳሉ? በበሉት ነገር ይወቀሳሉ። ለምን ከጀነት ወጣችሁ ብሎ ግን መውቀስ አይቻልም። ከጀነት እንውጣ ብለው በሉ እንዴ? እንውጣ ብሎ አልበሉም። እንደውም ዘላለም የሚኖሩ መስሏቸው ነው። የበላችሁ ጊዜ አትሞቱም ሲላቸው ኢብሊስ ተታለው የበሉት። ከጀነት መውጣታቸው አላህ የመጣባቸው ሙሲባ ነው። የወንጀሉ ውጤት ቢሆንም እነሱ የሚያስጠይቃቸው ወንጀሉ እንጂ ሙሲባው አይደለም። ስለዚህ ዛሬም በቀዳወል ቀድር ማሳብ የምንችለው ሙሲባ ሲመጣብን ነው። እንዳልከው ወንጀል ሰርተን የሆነ ሙሲባ መጣብን። ሙሲባው ቀደር ነው፣ ምንም ሸክ የለውም። ፈልገን አላመጣ ነው ሙሲባውን። ወንጀሉ ላይ ግን የኛ ምርጫ የኛ ድርሻ ስላለው አላህ ቀደረው ብሎ ማሳበብ አይበቃም። ተውበት ማድረግ ነው እሱ ላይ ያለብን። ልዩነታቸው ያ ነው። ወይንም ደግሞ ወንጀል ሳንሰራ እንዲሁ للابتلاء ሊሞክረን ሊፈትነን አላህ ሙሲባ ሊያመጣ ይችላል። ያው ነው፣ ሁለቱም ሙሲባ ከላይ ነው። ባይሆን የመጀመሪያው ሰበብ ነበረው፣ ሁለተኛው ያለ ሰበብ እንዲሁ ኢብቲላ ሊያደርገው ነው የመጣው። ዋናው ነገር ሙሲባ ላይ ቀደርን መጠቀም ይቻላል። ምክንያቱም ማንኛውም ሙሲባ ያለ አላህ ፍቃድ ሊያገኘን አይችልም። ወንጀል ግን የኛ ምርጫ ስላለበት ነው። ሌላው እኛ ጣልቃ የማንገባበት የውሳኔ ክፍል አንዱ እድሜ ነው ተብሏል። የ50 ዓመት አቢድና የ90 ዓመት አቢድ የጀነት ደረጃቸው እኩል ነው ወይ? በመጀመሪያ ጀነት ለመግባት ረጅም ዘመን ዒባዳ ብቸኛ መስፈርት አይደለም ወንድሜ። አላህ ጀነት ያስገባል። ዒባዳው ሳይሆን ኻቲማው ሲስተካከል ነው። ግን እንዳንተ መሰረት ከሄድን አንድ ሰው 50 ዓመት ሙሉ የሰራው ዒባዳ አለ፣ ሌላኛው 90 ዓመት በ40 ዓመት በልጦታል። ስለዚህ በ40 ዓመት ያክል ለየት የሚያደርግ ጀነት ደረጃ አይኖርም ወይ ነው። አንደኛ በጀነት ውስጥ ሰዎችን በደረጃ ከፍ የሚያደርጋቸው የዒባዳ መብዛት አንዱ part ነው፣ ግን ብቸኛው እሱ አይደለም። ያንተ የአንድ ዓመት ዒባዳ ከ100 ዓመት ዒባዳ የሚበልጥበት ሁኔታ አለ። ወሳኙ የመጀመሪያው ኢኽላስ ነው። የምትሰራው ለማን ነው? ዓላማና ግብህ፣ ለጉዳዩ ያለ ፍቅር፣ ተቅዋ፣ ኢማንህ ነው የሚወስነው። እዚህ ሰላት ሁላችንም ከኢማሙ ኋላ ማእሙመን ብለን እኩል እንቆማለን አይደለ? እስኪያሰላምት ግን በሁለት ሰዎች ሰላት መሃል ሰማይና ምድር የሚያራርቃቸው አሉ። አንደኛው ወደ ቂብላ የዞረው ፊቱ ብቻ ነው። አላሁ አክበር ሲባል ነው ይነቃና ሩኩዕ የሚያደርገው። ቀልቡ ሌላ ቦታ ነው። ኳስ እያየ ነው፣ አርሴናል እያገባ ነው፣ ቶሎ ብሎ እስኪያልቅ። ሌላኛው ደግሞ ልቡ የሚቀራው ፋቲሃ ላይ ነው። ተደቡር ያደርጋል፣ ዱዓ ያደርጋል፣ የሚያስለቅሰው ቦታ ያለቅሳል። ሩኩዕ ሲወርድ አጋጣሚውን ይጠቀማል። ስጁድ ሲወርድ ዱዓ አያመልጠውም። ልቡ እንዳለ ሰላት ላይ ነው።
ሁለቱም ወደ ቂብላ እኩል ዞረዋል አካላቸው፣ ልባቸው ግን አንዱ አላህ ጋር ነው፣ ሌላው ዱንያ ጋር ነው። እንዴት አጅራቸው እኩል ይሆናል? ስለዚህ ደረጃቸው የሚለያያቸው ብዙ ነገሮች ስላሉ ባጭሩ የ50 ዓመቱም የ90 ዓመቱም አጅራቸውን አላህ አይክድም። የባሮቹን ውለታ የሚክድ አይደለም። የማን ይበልጣል የሚለው ግን አላህ ነው የሚያውቀው። ወላሁ አዕለም። ይሄ ታዲያ ከአንተ ጥያቄ ጋር ምን አገናኘው? እድሜ እኮ ጣልቃ ገብ የተባለው ለአንተ 50 ዓመት ነው ወሰነልህ፣ ለሱ 90 ዓመት። ስለዚህ አንተ እድሜ 50 እንዲሆን የሱ 90 እንዲረዝም እሱ ያደረገው አስተዋጽኦ አለ እንዴ? የለም። የሰው ጣልቃ ገብ አይደለም ሲባል ይሄኛውን ነው ለማለት ነው። አንዳንዴ የምንፈራው ሙሲባ እንዳይከሰትብን ዱዓ እናደርጋለን፣ ግን ከመከሰት አይወገድም። የዱዓችን ሚና ምንድን ነው አለ። በምን አወክ እንዳልተከሰተ? የሆነ ሙሲባ እንዳይመጣብህ ዱዓ አድርጌ ነበር ግን መጣብኝ አልክ። ዱዓ ባታረግ ኖሮ የባሰ ነገር እንደሚመጣስ በምን አውቀህ ነው? እንደዛ ማለት አትችልም። ምናልባትም ዱዓ ስላረክ ነው ይሄ ሙሲባ ራሱ የመጣው። ወንጀልህን ሊምርህ ለሌላ ነገር ሊያዘጋጅህ ተፈልጎ ዱዓህ መቅቡል እንዳልሆነ በፍጹም እርግጠኛ መሆን አትችልም። ብዙ ሰዎች ችግራቸው ምንድን ነው? አላህ ዱዓን መቼ ነው የሚቀበለው ሲባሉ የለመነውን ነገር የሰጠን ጊዜ ብለው ስለሚረዱ ነው። አላህን ገንዘብ ለምኘው ገንዘብ ካልሰጠኝ፣ ታምሜ ነበር ጤና ለምኘው ጤናን ካልሰጠኝ የታለ ዱዓዬን የሰማው ይላሉ። ስህተት ነው፣ ይሄ ስህተት ነው። ከዱዓ መቀበያ መንገዶች አንዱ የጠየቅነውን ነገር ቀጥታ ማግኘታችን ነው እንጂ ከመልስ መንገዶች አንዱና ብቸኛው ያንኑ ማግኘት አይደለም። ሰሃባዎችም እኮ ይሄ ግራ ገብቷቸው ጠይቀው ነበር። የዛኔ ግልጽነት ነበር። እንደውም እንደ ዛሬ መተፋፈር የሚባል የለም። በግልጽ መጡና ረሱል ሰለላሁ ዐለይሂ ወሰለም ማለና ነድዑ ወላ ዩስተጃቡ ለና ነው ያሉት። ምንድነው ዱዓ እናረጋለን እናረጋለን እሺ ግን አልተባልንም አሉ። አላህ እሺ አላልኩም እኮ ብሎ አልነገራቸውም። በምን አውቀው ነው? ግን ከምን ተነስተው ነው? ከፊት ለፊት ነው የተነሱት። እንዴ ብር ለምኘው ብር ካልሰጠኝ፣ ጤና ለምኘው ጤና ካልሰጠኝ፣ ትዳር መስርቼ ነበር ልጅ ለመንኩት ልጅ አልሰጠኝም፣ ታዲያ እንዴት እሺ ያለኝ ልበል ነው? ላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላህን በወንጀል አግዘን ብላችሁ ዝምድና በመቁረጥ አግዘን ብላችሁ እስካልለመናችሁት ድረስ በምታደርጉት ዱዓ ሁሉ እሺ ባይ ነው ነው ያሉት። መጀመሪያውኑ ለምኑኝ ያለው እሱ አይደለም እንዴ? እምቢ ሊለን ነው ለምኑኝ ያለው? ተመልሶ ላይሰጠን ላ። ነገር ግን አሉ ቀጠሉና ሲሰጣችሁ ግን ከሶስት አንዱን አድርጎ ይሆናል አሉ። አሁን መንገዱን ነው ያብራሩት። إما أن تعجل لكم አሉ፣ ወይ ብትፈልጉት ነገር ወዲያው ይቻኮልላችሁና የፈለጋችሁትን ታገኛላችሁ፣ ዱዓችን መቅቡል ሆነ ማለት ነው። ካልሆነስ አሁንም መቅቡል አይደለም አይደለም። إما أن يصرف بمثله إما أن يصرف السوء بمثله ከእናንተ ላይ መጥፎ ነገርን አላህ ያነሳላችኋል፣ ያስወግዳል ባረጋችሁ ዱዓ አምሳያ። ስለዚህ አንተ ዱዓ አድርገህ እስከ ዛሬ ከበሽታ ከብዙ ፈተናዎች ከብዙ አደጋ አላህ ጠብቆ ከሆነ ያቺ የዱዓ ውጤት መሆኗንስ በምን ታውቃለህ? ግዴታ የጠየቅከውን ነገር ብቻ ነው እንዴ? ሶስተኛስ وإما أن يدخرها الله لكم في حسناتكم አላህ ለየውመል ቂያማ ባረጋችሁ ዱዓ ልክ በመልካም ስራ ሚዛናችሁ ላይ እያከማቸላችሁ ይሆናል እንጂ እምቢ የሚባል ነገር አላህ ዘንድ የለም አሉ። መልሱ የተለያየ ሆኖ ነው። የዛኔ ምን አሉ ሰሐባዎች? ኢዘን ኑክሲር፣ እንደዛማ ከሆነ ዱዓውን ዝም ብለን እናብዛ አሉ። ቃለ ፈላሁ አክተር አሉ። አላህም በመመንዳት የበዛ ጌታ ነው፣ ምንም አይሰለቸውም። እስክትሰለቹ ድረስ የፈለጋችሁትን አድርጉ አሉ። ስለዚህ ዱዓችን ተቀባይነት አላገኘም ማለት አይቻልም። ባይሆን ዱዓ ተቀባይነት እንዳይኖረው የሚከለክሉ ነገሮች አሉ፣ መጠንቀቅ ያስፈልጋል። አንድ በሐራም ነገር ላይ መዘፈቅ፣ ምንበላው ምንጠጣው ሐራም ከሆነ ዱዓችን መቅቡል አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም ስለ አንድ ሙሳፊር ነግረውናል። መንገድ አስረዝመዋል አሉ። ጸጉሩ የተንጨባረረ ነው፣ ተረከዞቹ ምኑ አዋራ ባዋራ ሆኗል፣ ተሰነጣጥቋል። يمد يديه إلى السماء እጆቹን ወደ ሰማይ ይዘረጋል። يقول يا رب يا رب يا رب يا رب ይላል። የሚበላው ሐራም፣ የሚጠጣው ሐራም፣ ሰውነቱ የተገነባው በሐራም فأنى يستجاب له አሉ። እንዴት ዱዓው ተቀባይነት ይኖረው አሉ። እንደውም ዱዓ ተቀባይነት እንዲኖረው አራት ነገሮች እሱ ላይ ታይተው ነበር አሉ። አንድ ሙሳፊር መሆኑ፣ ከሌሎች ዱዓዎች ሁሉ የማን ዱዓ ተቀባይነት አለው? የሙሳፊር። ሁለተኛ ሁኔታው በጠቅላላ የተቸገረ ነበር ሰውየው፣ የችግረኞች ሰዎች ዱዓ ለኢኽላስ የቀረበ ነውና። ሶስተኛ እጁን ወደ ላይ ዘርግቷል። ከዱዓ ተቀባይነት አንዱ ምንድነው? በዱዓ ወቅት እጅን ማንሳት ነው፣ ይወደዳል። إن الله حيي كريم يستحيي من عبده إذا رفع يديه إليه أن يردهما صفرا። አላህ እጅግ በጣም ቸርና ሀያ የሚያደርግ ጌታ ነው። ባሪያው ሁለት እጁን ወደ ላይ አንስቶ يا ربي ካለው ባሪያውን በዜሮ መመለስ አላህ አይፈልግም ነው የሚለው። እጁን ሁሉ አንስቷል። አራተኛው ሰበብ يا رب يا رب የምትለዋ በዱዓ ወቅት يا رب የምትለዋን ቃል መጠቀም እጅግ በጣም ተወዳጅ ነው ይባላል። ይሄ ሁሉ ተሟልቶለት ምንድነው ዱዓው እንደሰሚ እንዳይሆን ያደረገው? የሚበላው የሚጠጣው ሐራም ነበር።
ስለዚህ የሚከለክሉ ነገሮች እንዳሉ እናውቃለን። ያን እንጠንቀቅ። ሁለተኛ ደግሞ ዱዓ ላይ መስፈርት አለው። መስፈርት አናሟላም ብዙ ጊዜ። ዱዓ አድርግ፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ረበና አቲና ይላል። አሜን እንዳትሉ ከልቤ አይደለም። እዚህ ጋር ምንድነው የተፈለገው ዱዓ? አንደኛ የቂን ያስፈልገናል። አንዳንድ ሰው ግን ምንድነው የሚለው? እስኪ አላህ ከሰማኝ ልለምነው ይላል። አንጠለጠለው ማለት ነው። ይሰማል መልስ ይሰጣል ብሎ እርግጠኛ አልሆነም። ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አላህ ምላሹን እንደሚሰጣችሁ እርግጠኛ ሁናችሁ ለምኑት ነው ያሉት። እኛ ግን እስኪ ከሰማኝ እስኪ እሺ ካለኝ ስለምንል ነው። ሁለተኛው መስፈርት ደግሞ ከዝንጋቴ መውጣት አልቻልንም። ምላሳችን ነው እኮ ዱዓ የሚያደርገው፣ ልባችን ቤት ነው፣ ሌላ ቦታ ነው። ልባችን የሚፈልገውን ምላሳችን እየተረጎመ ልብና ምላስ እየተናበቡ ዱዓ እናረግም። ይሄም ሸርጥ ነው። ለምን واعلموا አሉ ረሱል ሰለላሁ ዐለይሂ ወሰለም፣ እወቁ أن الله لا يقبل دعاء من قلب رجل غافل لاهٍ፣ ከዘነጋ ልብ ላይ አላህ ዱዓን አይቀበልም አሉ። ለምን እንዘነጋለን? ሻህ አላሙዲን ጋሼ ምን ትፈልጋላችሁ ብሎ ቢጠራንና እሳቸው ጋር ብንገባ እውነት ምን አይነት ንግግር ነው የምንናገረው? ገና ሳንሄድ ነው የምንዘጋጀው። ምን መጠየቅ አለብኝ? ንግግሬን ከምን መጀመር አለብኝ? ምን ላይ ማቆም አለብኝ? እንዴት ልጀምር? በደንብ አድርገን ሙራጃዓ ነው የምናደርገው። ለምን እሳቸው ጋር 100 ብር 1000 ብር አይደለማ የምናስበው ብዙ ነገር ነው። አላህ ጋር እጁን ያነሳ ሰው ምን መጠየቅ እንዳለበት እንዴት መጀመር እንዳለበት አስቦ ተዘጋጅቶ ነው መሆን ያለበት። በቃ ልባችን ከመላሳችን ጋር አንድ በአንድ ልብ ሲያስብ ምላስ እየተረጎመ ግን ብዙ ጊዜ የምንጨነቀው ረበና አቲና አረብኛ ነው የምንጠቀመው። ትርጉሙ ራሱ አይገባንም ምን ለማለት እንደተፈለገ። ለምንድን ነው የምትጨነቀው በሌላ ሰው ቋንቋ? በአማርኛ ማድረግ አይቻልም ያለው ምንድን ነው? ሀጃ አንተ ሚስት ከሆነ ያ ረቢ ሳሌሕ ሚስት ፈልግልኝ፣ አጋባኝ፣ በአሁኑ ሰዓት በቃ ብቸኝነቱ መረረኝ፣ ላጤ ሆኖ መኖር አልፈልግም፣ ጥሩ ሚስት አገናኘኝ ብለህ በአማርኛ ዳዕዋ ብታረግስ? ፌስቡክ ላይ ግን ለመለጠፍ shame የለውም። እስቲ ሚስት ፈልጉልኝ ብሎ ይለጥፋል። ያ ረቢ ሳሊኋን አንተ አምጣልኝ ለማለት ግን shame ይዘዋል። አላህን እኮ ስትለምኑት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጫማችሁን ስታስሩ ራሱ እገዘን በሉት ነው ያሉት። ቶ ሌላው ጫማችሁን ስታስሩ ከፈለጋችሁ አግዘኝ በሉት። ምን ማለት ነው? ትንሽ ነገር ነው ተብሎ አይናቅም ነው። አላህ ሊለመን ያስቸገረህ ሚስት ከሆነ ቀጥታ በራስ ቋንቋ ጌታህን ለምነው። አይ ሌላ ነው፣ ገንዘብ፣ አፍያ ነው፣ ኢማን ነው፣ ብቻ ችግርህን አንተ ነው የምታውቀው፣ ጌታህ የበለጠ ያውቀዋል፣ አንተ ታውቃለህ እያልክ ያን ማድረግ ነው እንጂ ያ አይደለም። ዱዓዬ መቅቡል አልሆነም ማለት ግን አትችልም። ነገረህ እንደ ጌታ ዱዓህን አልተቀበልኩም አለ። እንደውም አንዳንዴ ሆን ብሎ የሚከለክልህ ለአንተ አዝኖልህ ነው። አንድ ሐዲስ ስላለ ነው። ሰውየው የዱንያ መንገዶች ሁሉ ይስተካከሉለታል ይላል ሐዲሱ። በቃ ሀብታም የመሆኛ መንገዱ ጫፍ ላይ ሲደርስ አላህ ከሰማይ በላይ ሆኖ ያየውና ይሄን ባሪያዬን ዱንያውን አንሱለት ብሎ ለመላእክቶቹ ያዛቸዋል። ለዛውም ሀብታም መሆን በሚችልበት ሰዓት ላይ። ምክንያቱም አለ የሚገርመው እዚህ ጋር ነው፣ إن أعطيته عذبته አለ። ዱንያውን ብለቅለት ነገ በአኼራ በእሳት ቀጠዋለሁ አለ። ምን ማለት ነው? ይሄ ዱንያ ከኔ እንደሚያጣላው አውቃለሁ አለ። ከመስመር እንደሚያስወጣው ነገር እንደሚያበላሽ አውቃለሁ። ስለዚህ የአኼራ ህይወቱ ከሚበላሽ ዱንያ ላይ በመጠኑ የፈለገው ሀብት ቢቀርበት ይሻላል ብዬ ወስኜ ነው ያለው እንጂ በአላህ የካዱት እነ ቢል ጌትስ ካፊሮቹ ያገኙትን ቢሊየን አንተ በአላህ ያመንከው ሙስሊም ባሪያው ብታገኝ ጌታ ይከፋዋል እንዴ? ምን ያቅተዋል? እሱ ከቢል ጌት በላይ አንተን ሀብታም ቢያደርግህ የሚያቅተው ነገር አለ? ቃሩንን ታውቁታላችሁ አይደል? ካፊር ነው፣ ግን የሀብት መጠኑን እወቁ። ልክ አንድ ሰሞን በሸህ አላሙዲን እንደሚቀልዱት ቢልጌት አላሙዲን ጋር ደወለና እንዴት ነው ምን ትሰራለህ ብሎ ጠየቀው። እዚህ ኢትዮጵያ ውስጥ ያሉትንም ኡጋንዳ ላይም ስዊድን ያላቸውን ሀብት ሸህ አላሙዲን ሲገልጹለት ቢልጌት ያው ከራሱ ሀብት ጋር አይደል የሚያስተያየው፣ አይ ስራ ከመፍታት እንኳን ይሻላል አላቸው። እንደዛ ሲሉ አይ ቢልጌት ቃሩን ጋር ብትደዋወሉ ነበር ተባለ። ቁርአን ላይ እንደተገለጸው وإن مفاتحه ይላል። የቃሩን ሀብቱ ድልቡ አይደለም፣ ውስጡ በመጋዘኑ የተቀመጠውን ወርቅ ብሩን የሚከፍቱት የመጋዘን ቁልፎቹ በብዙ ግመሎች ነው ይላል። ቁልፉን የሚሸከሙት ግመሎች ናቸው። ምን አይነት መጋዘን ቢሆን ነው በብዙ ግመል የሚሸከሙት ቁልፍ? ደግሞ የሚገርመው እዛ መጋዘን ውስጥ ሳሙና ወይ ደግሞ ዱቄት አይደለም፣ ወርቅ፣ ብር፣ አልማዝ ነው። ወደ ብር ቢቀየር እና የቢልጌትን ደረጃ ቢያይ ምን ይለዋል ቃሩን በተራው ሰው ፊት ቆሞ ከመለመን ይሻላል ይለዋል። ምንድነው የአንዱ ከሌላው ይበላለጣል። አንተስ እኔ የአላህ ባሪያ ነኝ፣ ቃሩንም ቢልጌትም ካፊሮች ናቸው። እኔ ግን ሙስሊም የአላህ ባሪያ ነኝ፣ በአንተ ጌትነት እያመንኩኝ እውነት ከነሱ በላይ አድርገኝ ብትለው ሐቂቃ ምንድን ነው የሚከብደው? ምንም። ግን ለምን አልሆንም ነው በቃ ባጭሩ። ወይ ሰበቡን አላዳረስንም፣ ስራ ላይ አልተሳተፍንም፣ ወይ ይሄን ነገር አለማግኘታችን ለኛ ኸይር ነው፣ በአኼራ ሊያጣላን ስለሚችል አላህ የሚያውቀው የራሱ ጉዳይ አለ። ወይንም ደግሞ አላህ ለባሮቹ የተለያየ ስጦታ ይሰጣል።
ምክንያቱም አንዳንድ ሰው ገንዘብ ሲያገኝ ወደ አላህ ቤት የሚመጣ አለ፣ ኸይር ስራ ላይ መሳተፍ፣ ብሩን ሲያገኝ የሚጠፋ ሰው አለ፣ ድህነት የሚስማማው አለ። አላህ ላይ መጥፎ ጥርጣሬ ግን በፍጹም አይፈቀድም። ዱዓዬን አልሰማኝም ምን ማለት ነው? በምን አወክ እንዳልሰማ? ስለዚህ ምንድነው እንትና ሌላው ደግሞ የረሳሁትን ይቅርታ ሰዓቱ ቢረዝምም፣ ሁለተኛ ደግሞ አላህ የሚወደው ዱዓ ምን አይነት ነው? ዱዓኡል ሙሊህ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄንን ስለዘነጋን ነው ችክታ ያለበት ዱዓ። እኛ ሰኞና ማክሰኞ ዱዓ እናደርጋለን፣ ሮብና ሐሙስ መልስ እንጠብቃለን። ግን ሐዲሱ ላይ የሚለው ምንድነው? ችክታን አላህ ይወዳል። እስክትሰጠኝ ድረስ አንላቀቅም ቋንቋ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ሳምንቱንም ሙሉ ጠዋት ከሰዓት ማታ ዱዓው እስኪሳካ አልለቅህም አይነትን ይወዳል አሉ። አንድ ሳሌሕ ሴት ነበረች፣ ሁሌ ዱዓ ታደርጋለች። ጎረቤቶቿ የሚያውቋት መጥተው አሁን አንተ እንዳልከው በወረቀቱ እንደጠየቅከው ሰውዬ ነገሯት። ምንድነው ሁሌ ዱዓ ታደርጊያለሽ? ጌታሽ እኮ መልስ አልሰጠሽም፣ ለምንድን ነው አንቺ ማታቆሚው ሲሏት ያላቆምኩት እኮ እንደውም አለች ዱዓዬን ስለወደደው ነው አለች። እንዴት አሏት። ዱዓዬን ባይወደው ኖሮ የኔ ጌታ የፈለግኩትን ነገር ወዲያው ይሰጠኝና ይገላገለኝ ነበር። መልሱን ያዘገየብኝ ዱዓዬን ወዶታል ማለት ነው፣ መስማት ይፈልጋል። ዱዓዬን ከወደደው እኔ ምን ጨነቀኝ፣ አረጋለሁ ሁሌም ማለት አረጋለሁ አለች። እንግዲህ አላህ ላይ ያላት ዘን ነው። ሌላኛው ሳሊህ ደግሞ ተጠየቀ፣ በዱዓህ መቼ ነው ደስተኛ የምትሆነው ሲሉት አላህ የለመንኩትን ነገር የከለከለኝ ጊዜ ነው ደስ የሚለኝ አለ። ሰው ግራ ተጋባና እንዴት አሉት። አላህ አንድን ነገር ለምኜው የለመንኩትን ነገር ከሰጠኝ እኔ የፈለግኩት ነገር ሆነ ተሳካ ማለት ነው አለ ትርጉሙ። ከከለከለኝ ግን ትርጉሙ አለ እኔ ለአንተ ያቀድኩት ሌላ የተሻለ ነገር አለኝ ያንተ አይሻልም ብሎኛል ማለት ነው። ለነፍስዬ ከኔ የተሻለ አላህ የሚያቅደው ጥሩ ስለሆነ ደስ ይለኛል ሲከለክለኝ አለ። ዘን አላህ ላይ ያለው ሑስነ ዘን ነው እንጂ ጌታዬ ዱዓዬን እምቢ አለኝ ብሎ አያማርርም። ስለዚህ እኛም ያ አይነት ነገር አናድርግ ነው። አልተሳካም አትበል። ባይሆን ራስህን ምን ታደርጋለህ? እንደው ጥርጣሬ እንኳ ካለ ወንጀል ሰርቼ ይሆን የዱዓ መስፈርቱን አላሟላው ይሆን ብለህ ራስህን ገምግም እንጂ እንዴት ጌታዬ እምቢ አለኝ ትላለህ ሳይነግርህ። እስከ ዛሬ እሺ ብሎ ከሆነስ ነገ የውመል ቂያማ ቢጠይቅስ? እኔ ግን ሁሉንም ዱዓህን ያው አዘጋጅቼልህ ነበር፣ አንተ ግን እኔ ላይ ለምን ይሄ መጥፎ ጥርጣሬ ጠረጠርክ ቢልህስ? እንዴትስ አላህ እምቢ አለ እንዴት ይባላል? አስረን ከባህሪው ላይ እምቢተኝነት የሌለበት ጌታ ነው። ራሱ አይደለም እንዴ ጠይቁኝ ለምኑኝ ያለው ادعوني ያለው أستجب لكم እያለን እንዴት ይሆናል? ስለዚህ ራሳችንን እንየው። ሰዓቱም ስለሄደ አንድ የመጨረሻ ወረቀት። አላህ ዲንን ለወደደው ብቻ ነው የሚሰጠው፣ ዱንያን ግን ለጠላውም ጭምር ይሰጣል። ምን ማለት ነው? ትክክል ነዋ። አላህ ዲነል ኢስላምን በአኼራ ጀነት የሚያስገባውን ነገር ለባሪያው ሰጠው ማለት ያን ባሪያ ወደደው ማለት አይደለም እንዴ? ባይወድህ ኖሮ ቢጠላህ ኖሮማ እስልምናን እንዴት ይወፍቅሃል? እስልምናን ላንተ ወፈቀህ በእስልምና ላይ አጸናህ ማለት ማዕናው ምንድነው? ትርጉሙ ወዶሃል ነዋ። ጀነትን ለወደደው ነው የሚሰጠው፣ ለጠላው ባሪያ አይሰጥም። ግን በምን ምክንያት ነው ሌላውን ባሪያ ቢጠላው ከሆነ በኩፍሩ በወንጀሉ ምክንያት ሊሆን ይችላል አላህ ዘንድ የሚጠላው እንጂ የአላህ መክሉቅ እኮ ነው ካፊሩም። በክህደቱ ምክንያት ግን አላህ ሊጠላው ይችላል። ላንተ እስልምናን ሰጠህ ማለት ወደደህ ማለት ነው። ትክክል ነው። ለሚጠላው ሰው አላህ እስልምናን አይሰጥም፣ አይገባውማ። ዱንያንስ ዱንያን ግን ለወደደው ብቻ ሳይሆን ለሚጠላውም ጭምር ይሰጠዋል። ለምንድን ነው ሚስጥሩ ሲባል ዱንያ ዋጋ ስለሌላት። ነቢያችን ሰለላሁ ዐለይሂ ወሰለም ለው ካነ ዱንያ ተዚኑ ዐንደላሂ ጀናሃ በዑዳ ነው ያሉት። ዱንያ በጠቅላላ ነው ያሉት። ይሄ የአንድ ሰው ሀብት አካውንቱ ያለው አይደለም። ዓለም ላይ ያለው ዱንያ አላህ ዘንድ የትንኝ ክንፍ ያክል ዋጋ የላትም። ቢኖራት ኖሮ አሉ የትንኝ ክንፏ የክንፏን ያክል ዋጋ ቢኖራት ኖሮ ما سقى منها كافر شربة ماء፣ ካፊር አላህን እየካደ በአላህ መሬት ላይ ኖሮ አንድ ጊዜ እንኳን ውሃን አይጎነጭም ነበር። አንድ ጊዜ ዋጋ ቢኖራት። ስለዚህ ዱንያ ምንድነች? አላህ ዘንድ ከትንኝ ክንፍ ያነሰች ዝቅተኛ ስለሆነች ነው ለጠላውም የሚሰጠው። ሙስሊሙ ግን አኼራውንም ጭምር ያበጅበታል። ስለዚህ ዲንን ላንተ ሰጠህ ማለት ወዶሃል ማለት ነው። እንዴት አላህ እየጠላህ እንድትሰግድለት ይፈቅድልሃል? በቤቱ እንድትቆም እንዴት አላህ ይፈቅድልሃል? እየጠላህ ኸይር ስራ ላይ ተገኘህ ማለት ያለምንም ጥርጥር አላህ ወዶሃል ማለት ነው። አላህ ጽናቱን ይስጠን። ስለዚህ ኢንሻአላህ ቀጣዩ ላይም ጥያቄ ሁለት ሶስት እያለን እንቀጥላለን። ይበልጥ የቀዳወል ቀድር ፕሮግራም አንዴ ከተጀመረ ተንጠልጥሎ እንዳይቀርና ይበልጥ እንዲብራራ ነው። አላህ ትክክለኛውን ግንዛቤ ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر الله أكبر الله أكبر الله أكبر.
أشهد أن محمدا رسول الله. حي على الصلاة، حي على الصلاة. حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله. الله أكبر، الله أكبر، لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
استووا استووا، استقيموا واعتدلوا وحاذوا بين المناكب والأقدام. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. ولا تمدن عينيك إلى ما متعنا به أزواجا منهم زهرة الحياة الدنيا لنفتنهم فيه ورزق ربك خير وأبقى. وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى. وقالوا لولا يأتينا بآية من ربه أولم تأتهم بينة ما في الصحف الأولى. ولو أنا أهلكناهم بعذاب من قبله لقالوا ربنا لولا أرسلت إلينا رسولا فنتبع آياتك من قبل أن نذل ونخزى. قل كل متربص فتربصوا فستعلمون من أصحاب الصراط السوي ومن اهتدى.
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. أولم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم وكانوا أشد منهم قوة وما كان الله ليعجزه من شيء في السماوات ولا في الأرض إنه كان عليما قديرا. ولو يؤاخذ الله الناس بما كسبوا ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى فإذا جاء أجلهم فإن الله كان بعباده بصيرا. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام عليكم. الله أكبر. الحمد لله. الرحمن الرحيم. الله أكبر. سمع الله لمن حمده. الله أكبر.
الله أكبر. الله أكبر. الله أكبر.
روح.
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام علينا وعلى الله. السلام عليكم ورحمة الله. السلام عليكم ورحمة الله. استغفر الله، الله الله.